ሰላም፣ ይህ ቪዲዮ የተሰራው ለህዋ ሳይንስ አፍቃሪያን ሲሆን እንግዲህ በዚህ በምንኖርበት ምድር ላይ ብዙ ችግርተኞች ያሉበት ዘመን ላይ ነው ያለነው። ለምንድን ነው ለህዋ ምርምር በቢሊየን በብዙ ቢሊየን የሚቆጠሩ ብሮችን ዶላሮችን ልናወጣ የቻልነው የሚለው ጥያቄ መነሳት አለበት። እንደገና ደግሞ የሰው ልጅ ለምንስ ምድሩን የራሱ ምድር በክሎ እንደገና ደግሞ ሌላም የበክለውን ምድር ለምን ይፈልጋል የሚለውንም ጥያቄ ይቃለን። እንግዲህ የሰው ልጅ ዋናው ህዋን የሚያጠናበት ዋናው ምክንያት curiosity ነው። Curiosity ወይም ደግሞ ለማወቅ ያለው ጉጉት፣ የት ነው ያለነው፣ ምንድነው ዙሪያችን ያለው የሚለውን ነገር የሰው ልጅ በባህሪው ይጠይቃል። ከዛም አልፎ ተርፎ ዋናው ነገር ህዋ የሚጠናበት ዋናው ምክንያት ህዋ ማጥናት ቀላል ሆኖ አይደለም፣ በጣም ከባድ ነው። ከባድም ሆኖ ግን የሰው ልጅ ባጠና ቁጥር ብዙ challenge ኦች ያሉበት ህዋ በጣም አስቸጋሪ ፈታኝ የሆኑ ነገሮች አሉት። እነኛ ፈታኝ ነገሮችን ለማለፍ ድንበር ጥሰን ስንሄድ ለምድር ላይ የሚያገለግሉንን አዳዲስ እውቀቶችን ማግኘት እንችላለን፣ እናገኛለን። ለዛም ነው ዓለም አቀፍ የምርምሮች ለምሳሌ የአሜሪካን ሀገር እንደ ናሳ ያለ፣ በጃፓን ያለ እንደ የጃፓኑ ኤጀንሲ፣ European እና ደግሞ በቻይና የሚገኙ የቻይና የጠፈር ምርምር፣ እነኚህ ሁሉ በብዙ ቢሊየን የሚቆጠር ብሮችን በአመታት ላይ ያወጣሉ። ለምሳሌ International Space Station የአሜሪካው ለመገንባት ብቻ 150 ቢሊዮን ዶላር አውጥቷል። ከዛም አልፎ ተርፎ በየአመቱ ደግሞ 3 ቢሊዮን ዶላር ወጪ ይወጣል። ይሄ ግን International Space Station ብዙ ብዙ ችግሮችን ምድር ላይ ፈቷል። በብዙ ሺህ የሚቆጠሩ ግኝቶች፣ biomedical ግኝቶች፣ ለምሳሌ ምድር ላይ የምንጠቀመው የመኪና አልሙኒየም ሰውነቶች በሏቸው እነኚህ ሁሉ እዛው International Space Station ላይ የተጠኑ ጥናቶች ናቸው። እዛ የተጠኑ ነገሮች ችግርን ምድር ላይ ይፈታሉ። ለምሳሌ ናሳ ልስጣችሁ። ናሳ በአመት ብዙ ብሮችን የአሜሪካ መንግስት ሊያወጣ የሚችለውን ብር ያስቀራል። ያም ማለት የተለያዩ የአየር ንብረትና የአደጋ መከላከልን facilitate ለማድረግ ወይም ለማሻሻል ብዙ ሳተላይቶች አሉት። እነኛ ሳተላይቶች ምድርን ይቆጣጠራሉ። አገሪቷ ላይ ሊደርሱ የሚችሉ አደጋዎችን ቀድሞ predict በማድረግ መንግስት ወጪ እንዳያወጣ ያግዛሉ። ሌላኛው ደግሞ energy efficiency ነው። Energy efficient ወይም ደግሞ የ energy የኃይል ብቃት፣ የኃይልን ያለውን ኃይል አጠቃቀም ለማስፋት ለምሳሌ አዳዲስ solar panel ኦችን እንዲገኙ ማድረግ፣ ከዛም አልፎ ተርፎ ደግሞ የተለያዩ energy efficient የሆኑ መሳሪያዎችን እንዲገኙ ወይም ደግሞ እንዲፈበረኩ ወይም ደግሞ እንዲፈለሰፉ በማድረግ ከፍተኛውን ድርሻ ይይዛል። ሌላው ደግሞ የሕክምና ቴክኖሎጂዎችን ለማስፋፋት ብዙ አይነት የሕክምና መሳሪያዎችን ብታዩዋቸው ግኝቶቻቸው የሚነሱት ከህዋ ጥናቶች ነው። ከህዋ ጥናቶች ነው። እንግዲህ ከዛም አልፎ ተርፎ እንደገና የአቪዬሽን፣ ለምሳሌ አቪዬሽን የአየር ላይ በረራ ትራንስፖርቶችን፣ አይሮፕላኖችን safety ያቸውን ማሳደግ፣ አቪዬሽን ምንድን ነው avionics system ኣቸውን፣ የተለያየ system ኦች አሏቸው። እነኛን system ኦች እንዲሻሻሉ ማድረግ፣ even የ flight የክንፎቻቸውን ቅርጽ፣ የ aerodynamic የሆኑ ነገሮችን በአዲስ ግኝት በአዲስ ደረጃ በማቅረብ ከፍተኛ ደረጃን ከፍተኛ ሚናን ናሳ ይጫወታል። እንግዲህ ብዙ ነገሮችን ያስቀራል ማለት ነው። ስለዚህ የህዋ ምርምር እዚህ ምድር ላይ ያለውን ችግር በብዛት ይቀርፋል። ከእውቀቱም ሌላ ብዙ ችግሮች ምድር ላይ ይቀርፋል። ይህንን በ detail ለማወቅ ከፈለጋችሁ ሁለት መጽሐፎች ጽፌያለሁ እኔ። አንደኛው መጽሐፍ በአማርኛ ነው፣ ጥላዬን ቀደምኩት ይላል። ይህ መጽሐፍ free ነው፣ freely ማግኘት ትችላላችሁ። PDF file አለው። ሌላኛው ደግሞ Journey Beyond Barrier የሚል አለ፣ በእንግሊዝኛ ነው እሱን የጻፍኩት። እሱ ደግሞ በቅርብ ቀን ገበያ ላይ ይውላል። ስለሰማችሁኝ አመሰግናለሁ።